አይምሮዋ ላይ ያንተን text ወይ ደግሞ የስልክ ጥሪ ፕሮግራም እንድታደርገው አታደርግ። ያንተን text ሴት ልጅ ማሰብ ያለባት እንኳን ፕሮግራም ልታደርገው አይደለም፣ የቴሌ message እንኳን ሲገባ የእሱ message ነው እንዴ ብላ እንድትደነግጥ ማድረግ መቻል አለብህ። እንደዚህ አይነት ምርጥ ወንድ መሆን የምትችለው text ኦችህ ወይ ደግሞ የምትደውልባቸው ሰዓቶች surprise መሆን አለባቸው። ስታከብርህ አንተን የመፈለጓ መጠን ከወንድምነት ያደገ ይሆናል። እኔ የማስበው በራሴ ሁለት perspective አለ። የመውደድ እና የማክበር ድምር ነው ፍቅር ወደሚባለው ነገር ማደግ የሚችለው። ሰላም፣ እንዴት ናችሁ? አምኖንያንስ ሁሉ ሰላም ነው ሆይ? እንኳን ወደ ቻናላችሁ ተመልሳችሁ መጣችሁ። ዛሬም በአዲስ content ከች ብያለሁ። ለዚህ ቻናል አዲስ የሆናችሁ አምኖንያን ቤተሰብን subscribe በማድረግ መቀላቀል ትችላላችሁ። የ bell ምልክቷን መንካት እንዳትረሱ። ለቪዲዮ viral መውጣት ምክንያቱ like ስለሆነ like ያስፈልገኛል። Like like፣ እስቲ በትንሹ 200 like ለዚህ ቪዲዮ። በ comment ኣችሁ መሰረት የሰሯቸው ቪዲዮዎች አሉ። አሁንም comment ኣችሁ ከተመቸኝ comment እያየው የምሰራቸው ቪዲዮዎች ስለሚኖሩ comment ማድረግ አትርሱ። ዛሬ በቃ በጣም በጣም እሳት የሆነ ርዕስ ነው ይዤላችሁ የመጣሁት። በዛ ርዕሰ ጉዳይ የተለያዩ point ኦችን እንደተለመደው እያነሳን እናወራለን ማለት ነው። አምኖን ነኝ፣ ይመቻችሁ። Peace። እነዚህን ስህተቶች ከሰራህ ሴት ልጅ ትንቅሃለች። አምኖን እባላለሁ። እንኳን ደህና መጣችሁ። ስለዚህ ወሳኝ ነጥብ ነው ብዬ አስባለሁ። ሁላችንም ይህንን መስማት እንፈልጋለን። ስለዚህ እንደዚህ አይነት መስመር ውስጥ ያለን ወንዶች ይህን ነገር ማሻሻል እንደምንፈልግ ፍላጎታችን እንደሆነ ግልጽ ነው። ቪዲዮውን እስከ መጨረሻው ተከታትላችሁ ራሳችሁ ላይ update የምታደርጉት ነገር ካለ ማድረግ ትችላላችሁ ማለት ነው። የመጀመሪያውና አንደኛው ምንድን ነው? አንደኛውና የመጀመሪያው ምርጡ point ምንድን ነው? ሴት ልጅን ከመንከባከብና treat ከማድረግ በፊት አይምሯ ውስጥ ጥያቄ መፍጠር የሚችል ምርጥ ወንድ ሁን። ያንን ማድረግ የማትችል ከሆነ ሴት ልጅ ልትንቅህ ትችላለች። ይሄን ላስረዳችሁ። አብዛኞቻችን ብዙ ወንዶች አሪፍ መንገድ ወይ ደግሞ ሴትን የመቅረቢያ መንገድ አድርገን የምናስበው ወይ ደግሞ ያቺን ሴት የራሳችን ለማድረግ በጣም ወሳኝ መንገድ አድርገን የምናስበው እሷን መንከባከብ ወይ ደግሞ እሷን treat ማድረግ፣ ለእሷ የሚመች ወንድ መሆን፣ እሷን comfort zone ላይ እንዳለች እንዲሰማት ማድረግ፣ ያንን ነው የምናስበው ብዙ ጊዜ። ይሄ ልክ አይደለም። ሴት ልጅ ከሚንከባከባት treat ከሚያደርጋት ወንድ በላይ የምትፈልገው አይምሯ ውስጥ ከሌላ ወንድ በተሻለ ጥያቄ የሚፈጥርባትንና የሚያወዛግባትን ወንድ ነው። ይሄ ራሱ በጣም ትልቅ ሌላ ቪዲዮ የሚያስፈልገው ትልቅ point ነው። ይሄ በዚህ ርዕሰ ጉዳይ ቪዲዮ እንዲሰራላችሁ የምትፈልጉ ከሆነ comment አድርጉኝ። ጥያቄ የሚፈጥር ወንድ መሆን የምትችልባቸው በጣም ብዙ መንገዶች አሉ፣ ግን ብዙ ወንዶች የማያውቋቸው። አንተ የተሻልክ መሆን ትችላለህ። ጥያቄ መፍጠር ከምትችልባቸው መንገዶች አንደኛውን ላንሳላችሁ። ያ ምንድን ነው? Text ወይ ደግሞ ስልክ በመደዋወል ውስጥ ያለውን ነገር ልንገራችሁ። ስልክ ስትደውል ወይ ደግሞ text ስታደርግ አይምሯ ላይ ያንን ነገር ፕሮግራም እንድታደርገው አታደርግ። ያ ማለት ጠዋት ደህና አደርሽ ብለህ text የምታደርግ ከሆነ፣ ማታ እየደወልክ ሁሌ የምታወራት ከሆነ፣ ያ ነገር eventually አንተን ወደ መናቅ ወይ ደግሞ ዝቅ ያለ ወንድ አድርጋ እንድታስብህ ያደርጋታል። ስለዚህ አይምሯ ላይ ያንተን text ወይ ደግሞ የስልክ ጥሪ ፕሮግራም እንድታደርገው አታደርግ። ያንተን text ሴት ልጅ ማሰብ ያለባት እንኳን ፕሮግራም ልታደርገው አይደለም፣ የቴሌ message እንኳን ሲገባ የእሱ message ነው እንዴ ብላ እንድትደነግጥ ማድረግ መቻል አለብህ። እንደዚህ አይነት ምርጥ ወንድ መሆን የምትችለው text ኦችህ ወይ ደግሞ የምትደውልባቸው ሰዓቶች surprise መሆን አለባቸው። ግዴታ ከአንድ ሴት ጋር እንድትግባባ ወይ ደግሞ በዛ ሴት ውስጥ ልብ ውስጥ ለመቅረት በጣም በተደጋጋሚና ብዙ ሰዓት ማውራት ላይጠበቅብህ ይችላል። ማውራት ያለብህን ቁጥብ የተመረጡ ነገሮች በትንሽ ጊዜ ምርጥ አድርገህ መከወን ትችላለህ። ሁለተኛው point ኣችን ምንድን ነው? ከራስህ አብልጠህ ከወደድካት። ይሄ ነገር ሴት ላይ ብቻ አይደለም የሚሰራው፣ በየትኛውም የህይወታችን ክፍል ውስጥ በጣም apply ማድረግ ያለብን ነገር ወይ ደግሞ መተግበር አለብን ሁላችን። ያ ማለት ራስን ስትወድ ለራስህ ያለ ክብር፣ ለራስህ ያለ ግምት ከፍ ያለ ሲሆን ሰው ከፍ ያለ ደረጃ ላይ ያስቀምጣል። ስለዚህ ሴትንም ራስህን ዝቅ አድርገህ ከራስህ በላይ እሷን የምትወዳት ከሆነ እመነኝ አንተ የማትናቅበት ምንም ምክንያት የለም። ራስህን በመውደድ ውስጥ እሷን እንድትፈልግህ ማድረግ ትችላለህ።
መጀመሪያ ራስን ውደድ። ከአንተ የተሻለ እንደሌለ አስብ። ምርጥ እንደሆንክ አስብ። እሷ ለአንተ እንደማትበዛብህ አስብ። ለራስህ ክብር እንዳለህና ስብዕናህን አንተነትህን እንደምትወደው አሳያት። ሶስተኛው ነጥብ ምንድን ነው? ሶስተኛው ነጥብ ምንድን ነው? ራስህን ሴት ፊት ከማንም ወንድ ጋር እያወዳደርክ አታውራ። በጣም መጥፎ ነገር ነው። ስለዚህ ይህንን ነገር የምናደርግ ወንዶች ማቆም አለብን ማለት ነው። ስለ ራስህ ማውራት ያለብህን ነገሮች አጠር አድርገህ ቆጠብ ባለ መልኩ መናገር በሚያስፈልግ ሰዓት ትናገራለህ። መናገር በሌለብህ ሰዓት መናገር የለብህም። ስለ ራስህ ከመናገር ይልቅ በምታደርገው ነገሮች ያቺ ሴት በተግባርህ እንድታውቅህ ለማድረግ ሞክር። ተናግረህ ከማሳመን ይልቅ ሰርተህ አሳይተህ ለማሳመን የምትሞክር ወንድ መሆንህን ማሳየት መቻል አለብህ። ስለዚህ ራስህን ከማንም ጋር ደረጃ ላይ አታስቀምጥ። ካንተ የሚበልጥ ወንድ የለም። እንድታከብርህ እንዳትንቅህ የምትፈልግ ከሆነ ራስህን ከማንም ጋር አታወዳድር። ምክንያቱም አንተ ያለህ quality ማንም ጋር የለም። የሰው quality አንተ quality መሆን አይችልም። የሌላ ወንድ quality አንተ quality አይደለም። ስለዚህ በራስህ quality መዋብ ምርጥ ወንድ መሆን ትችላለህ። ስለዚህ ራስህን ከማንም ጋር አታወዳድር፣ specially ሴት ፊት። አራተኛው point ኣችን ምንድን ነው? እንድታከብርህ እንጂ እንድትወድህ አታድርግ። ይህንን በደንብ ላስረዳችሁ። ሴት ልጅ ከማክበር ይበልጥ መውደድን ወደ አንተ እንዲመጣ መጀመሪያ አትፈልግ። ያ ማለት ሴት ልጅ ስለ አንተ ሁለት ስሜት ሊሰማት ይችላል። ምንና ምን ካልከኝ መውደድና ማክበር የሚባሉ ስሜቶች ማለት ነው። ስለዚህ አንተ የትኛውን ትፈልጋለህ? እንድታፈቅርህ እንድትወድህ የምትፈልጋት ሴት ከሆነች የትኛው እንደሚሻል እኔ ልንገርህ። ሴት ልጅ በይበልጥ ማግባት የምትፈልገው ያው የመጨረሻው ጎል እሱ ነው አይደል? በጣም የምትፈልጋትን ሴት ለዛ ነገር ልታስብ የምትችለው። Relation ም ላይ ቢሆን relation አብራ መቀጠል የምትፈልገው ወንድ የምታከብረውን ከምትወደው በላይ። አንድ ሴት በተለያዩ ምክንያቶች አንተን ልትወድ ትችላለች። ለምሳሌ እሷ comfort zone ላይ እንደሆነች እንዲሰማት ስለምታደርግ፣ ስትደውልልህ ጊዜን ሰጥተህ ስለምታወራት፣ text በደንብ ስለምትመልስላት፣ ስትፈልግህ ስለምትገኝላት፣ በምትፈልገው ቦታ በምትፈልገው ሰዓት ሰዓትህን ከራስህ በላይ ለእሷ ስለምትሰጣት፣ እንደምትፈልገው እንደሚመቻት ስለምትሆንላት ልትፈልግህ ትችላለች፣ ልትወድህ ትችላለች፣ ልትፈልግህ ትችላለች። ግን እንደ ወንድም ስታከብርህ አንተን የመፈለጓ መጠን ከወንድምነት ያደገ ይሆናል። እኔ የማስበው በራሴ ሁለት perspective አለ። የመውደድና የማክበር ድምር ነው ፍቅር ወደሚባለው ነገር ማደግ የሚችለው። ምክንያቱም ማፍቀር የሚባለው ነገር ወይ ደግሞ ፍቅር የሚባለው ነገር ከነሱ ወይ ደግሞ አሁን ካነሳሁላችሁ ሁለት point ኦች የተሻለ ደረጃ ላይ የሚቀመጥ ነገር ስለሆነ ማለት ነው። ስለዚህ መውደድ ማፍቀር ላይ መድረስ የሚችለው ከማክበር ጋር ነው። ጊዜህን እንደፈለገች እንድትጠቀምበት አታድርግ። ጊዜ ያንተ ነው። ለምሳሌ ለጓደኞች የምትሰጠው ጊዜ አለ፣ ለቤተሰቦች የምትሰጠው ጊዜ አለ፣ ለራስህ specially የምትሰጠው ጊዜ አለ ከማንም በላይ። ከዛ ደግሞ relation ላይ ከሆነ ለእሷ የምትሰጠው ጊዜ ሊኖር ይችላል። ጊዜህን ማጥፋት ያለብህ በይበልጥ ምንም ቢሆን ምንም ራስህ ላይ። ቅድም ካነሳሁላችሁ point ጋር የሚያያዘው ራስህን መውደድ ከዚህ ጋር የተያያዘ በጣም በጣም ትልቅ point ነው። ስለዚህ ራስህን መውደድ የሚጀምረው ለራስህ ጊዜ ከመስጠት ነው። የተሻለውን ጊዜ ለእሷ የምትሰጥ ከሆነ አሁንም ትናቃለህ። ስድስተኛ፣ የግልህን ጉዳይ አሳልፈህ አትስጣት። ያ ማለት ምንድን ነው? አንተ ግላዊ የሆኑ ነገሮች ሊኖሩ ይችላሉ። ስለ ጓደኞች ሊሆን ይችላል፣ ስለምትውልበት ቦታ ሊሆን ይችላል፣ ስለምትሰራቸው ሌላ ነገሮች ሊሆን ይችላል። የምታደርገው በራስህ interesting የምትሆንባቸው ነገሮች አሉ፣ እነሱንም ጨምሮ ማለት ስለ family ሊሆን ይችላል። ስለዚህ እነዛ ነገሮች እስከ ተወሰነ ጊዜ አንተ ጋር መቅረት ካለባቸው አንተ ጋር ነው መቅረት ያለባቸው። መቆጠብ ወይ ደግሞ ቁጥብ ወንድ መሆን የሚባለውን መስፈርት ሊያሟላ የሚችለው ነገር አንዱ ይሄ ነው። ስለዚህ ግላዊ የሆኑ ነገሮችን እሷ ማወቅ አይገባትም ብለህ የምታስበው ነገር ውስጥህም እኮ ይነግራል። ስታወራው ራሱ comfort የማይሰጥ ነገር አለ አንዳንዴ። ስለዚህ ግላዊ የሆኑ ነገሮች አንተ ጋር ነው መቅረት ያለባቸው። አለማወቋ እንዲያጓጓት ማድረግ ስላለብህ ማለት ነው። ባለማወቅ ውስጥ ነው ሴት ልጅ መፈለግን መጓጓትን አይነት ስሜት ሊመጣ የሚችለው ወደ አንተ። ሰባተኛ፣ ያለ ፍላጎት ለእሷ ብለህ ምንም ነገር አታድርግ። ምንም ነገር ስታደርግ ካንተና ከራስህ ፍላጎት ጋር አገናኘው፣ ከአእምሮና ከልብ ጋር። የምትፈልገው ነገር ከሆነ ለማድረግ ምንም ነገር አይከለክልህም። ለእሷ ብለህ ግን ራስህን ጎድተህ የምታደርገው ነገር ያንን ነገር በምትረዳ ጊዜ እሷ ለአንተ ያላት ስሜት ወይ ደግሞ ግምት በጣም የወረደ ይሆናል። ስለዚህ በጣም ሴት ልጅ እንድትንቅ ከሚያደርጉ ነገሮች ዋነኛው ማለት እንችላለን። ይሄ እንደ ማጠቃለያ የመጨረሻው point ነው፣ ስምንተኛው point ማለት ነው። ስለዚህ ይህንን እንደ ማጠቃለያ አድርጋችሁ ውሰዱት። በጣም ወሳኝ ወሳኝ point ነው። ቪዲዮውን እስከ መጨረሻው እዩት ያልኳችሁ ለዚህ ነው። ምክንያቱም መጨረሻ ላይ የማነሳው ማጠቃለያ ሀሳብ በጣም ወሳኝ ስለሆነ ማለት ነው። እነዚህ ነገሮች ሁላ አይምሮ ውስጥ ትከታለህ፣ ታስባለህ። ግን ሴት ከመፈለግህ ሴት ከማሳደድ በፊት መጀመሪያ ራስህን ሁን፣ አላማ ያለው ወንድ ሁን። አላማን ፈልገህ ሳታገኝ፣ አላማ ላይ ሳትደርስ፣ ምንም ነገር ጎል ሳታደርግ ሴትን ለማባረር ወይ ደግሞ የምታየው ነገር ለመሸነፍ አትሞክር። መጀመሪያ ማሸነፍ ያለብህ ወይ ደግሞ ለማሸነፍ መሮጥ ያለብህ ሴትን ሳይሆን አላማህን። አንተ አላማህን በማሸነፍ process ውስጥ ስታልፍ በዛ process ውስጥ ብዙ የምታያቸው የምትማርባቸው አንተን ጠንካራ የሚያደርጉ ብዙ ነገሮች አሉ። በዛ ጥንካሬ ውስጥ ደግሞ የተሻለ ወንድ ሆነህ መገኘት ትችላለህ። የተሻለን ወንድ ደግሞ የትኛዋም ሴት ትፈልጋለች። አምኖን ነኝ። የአምኖንያን ቤተሰቦች ይመቻችሁ። አምኖንያን ቤተሰብን መቀላቀል የምትፈልጉ ይህ ምርጥ channel subscribe አድርጋችሁ መቀላቀል ትችላላችሁ። ቪዲዮ like ማድረግ እንዳትረሱ። ከተመቻችሁ comment አድርጉኝ። Peace.